አንቺ የመጣ ማለት ነው። በቃ ባይኔ መጣ ነው።
ባይኔ መጣ ነው።
ስለዚህ እኔ አልሰማም።
አይን አይችልም አትዩት፣ ጸባዩ ነው አትንኩት። አይን አይችልም አትዩት፣ ጸባዩ ነው አትንኩት። እሱ ከኔ በቀር የለው መድኃኒቴ፣ እሱ ከኔ በቀር የለው መድኃኒቴ።
ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች፣ የምወዳችሁ የማከብራችሁ፣ ዛሬ ፏ ያለ ቀን ነው። አብርሽና ሩታዬ ዛሬ ምርጥ ቀን ያሳለፉት በጣም ነው ደስ ያለኝ እንደዚህ ሳያቸው ማለት ነው። እና እስከ ዛሬ እንግዲህ ያው ትንሽ ወጣ ካሉ ትንሽ ቆይተዋል እውነት ለመናገር፣ እና ቤት ውስጥ ነው አብዛኛውን ቪዲዮቻቸውን የሚሰሩት ወይም ደግሞ ሌላ ሰው ቻናል ጋር እንግዳ እየሆኑ ምናምን ነበር የሚሄዱት፣ እና ዛሬ ደግሞ በራሳቸው ፈታ ብለው መጥተዋል። እና አብርሽ ዛሬ አንድ የተናገረው ንግግር አለና እምባዬ ነው የመጣው እውነት ለመናገር ማለት ነው። የምር ሳልዋሻችሁ ማለት ነው። እና አብርሽ ሩታን እንግዲህ መከታተል ከጀመርኩኝ እኔ በፊት በፊት ጀምሮ ነው፣ በፊት በፊት ጀምሮ ነው፣ እና እስከ ዛሬ ድረስ ክፉ ነገር አይቼባችሁ አላቅም። እግዚአብሔር ምስክሬን ነው የምላችሁ። እንደ በሩታና አብርሽ ያልተባሉ፣ እነሱ ያልተባሉት፣ ያልተሰደቡት፣ ያላሳለፉት መከራ በሉት የለም። የምሬ ነው። ግን ለተመልካች አንድ ቀን መጥፎ ነገር ሲያናገሩ፣ መጥፎ ቃላት ሲወረውሩ አይቼ አላቅም። በእውነት ነው የምላችሁ። እና ሰሞኑን እንግዲህ ለሩታ ቻናል እንደተከፈተ ሁላችሁም ታውቃላችሁ። እና ወዲያውኑ በሩታ ስም አንድ ልጅ ቻናል ከፍታ የእሷን ሙሉ ቪዲዮን thumbnail ኡን ሳይቀር ሙሉውን ቪዲዮ ጭና እንግዲህ በጣም ብዙ subscribe ሰብስባለች ማለት ነው። እኔ እንኳን መጀመሪያም አብርሽ ፎቶ ለቆ ስለነበር በሱ share ም ስለሆነ የገባሁትኝ አልተሳሳትኩም፣ አልተሸወድኩም። እና ሌሎቹ ግን የዛችኛዋን ልጅ የሩታን ቻናል ሳይሆን በሩታ ስም የከፈተችውን ልጅ ነበር ገብተው subscribe ሲያደርጓት የነበረው፣ እና አብርሽ ይህንን አላወቀም ነበር መጀመሪያ ላይ ማለት ነው። እና ቪዲዮ ሰርተው በጣም የሚያምር ፕሮግራም ተጠርቶ አዘጋጅተው ብዙ ጓደኞቻቸው አንድ ላይ ሆነው ተሰባስበው ምርጥ ቀን ነበረና ሩታ ቻናል ተከፍቶልሻል ተብላ surprise ተደርጋ ነበር። በዛ ቪዲዮ እንግዲህ በጣም ብዙ ለፍተውበታል፣ ደክመውበታል። እና እች ልጅ ደግሞ በ fake account መጣ ሙሉ ቪዲዮቻቸውን ስትጭን እንግዲህ ድካማቸውን በቃ በከንቱ ነው ያስቀረችባቸውና በጣም ነው ያዘንኩት እውነት ለመናገር እኔ ማለት ነውና አብርሽ በሰዓቱ ተናዶ ማታ መጣው ቪዲዮ ሰርተው ነበር። እሱንም አይቼ ነበረና ብቻ መጀመሪያ ቃል ገብቶ ነበር አብርሽ ሩታን በአንድ ቀን በ24 ሰዓት ውስጥ ሳይሆን በ48 ሰዓት፣ በ48 ሰዓት ውስጥ በ2 ቀን ውስጥ ማለት ነው 50,000 ካስገባችኋት እኔ የፈለገችው ሀገር ኢትዮጵያ ውስጥም ይሁን ከኢትዮጵያ ውጭም ይሁን የፈለገችበት ቦታ ወስጄ የምትፈልገውን ነገር ጋብዛታለሁ፣ በምትፈልገው መንገድ አዝናናታለሁ ብሎ ነበር። እና እንግዲህ ይች ልጅ መጀመሪያ የሩታ ቻናል ገና ስንት ሺህ ገብቶ የእሷ በጣም ብዙ ሺህ ገብቶ ከ20,000 በላይ subscribe ገብቶ ነበር በሚያሳዝን ሁኔታና ቻናሉንም ሲወዛገቡ የትኛው ነው የሩታ ቻናል እያሉ ብዙዎችም እንትን ሲጨናነቁ ነበረ። ብቻ ዋና ቻናሏን እንግዲህ አብርሽ link አስቀምጦ በ comment ላይ አስቀምጧል ማለት ነው። እና እንደዛ የማይደረግ ነገር ነው ያደረጋችሁት፣ ያሳፍራል። እና ምልላችሁ ፈልጌ ነው እንደዚህም ሆኖ ልጅቷን ወጠው ማስጠንቀቂያ ሰጠዋታል። ቪዲዮን አንሺ ወይ አጥፊ ወይ የሆነ ነገር አድርጊ strike እልክብሻለሁ ብሏት ነበረና ልጅቷ ብትለመን ብትለመንም 2 ቀን ሙሉ ተጠበቀች፣ ግን አላነሳችሁም። በቃ በዛ ቪዲዮ strike ልክ ያለው ይሄ የደከምኩበት የለፋውበት ነው ብሏል። እና ሌላውን ግን እየወሰዳችሁ የምትሰሩ ልጆች አላችሁ፣ ችግር የለውም። እኔ እንደሌላው ክፋት ምናምን አላቅም። ስለዚህ መስራት ትችላላችሁ። በማንም ምንም ነገር አልክም ግን መጥፎ ነገር እንድናገር አትገፋፉኝ፣ መጥፎ ነገር እንዳረግ አታድርጉኝ። እኔ ሞኝ ጅል አይደለሁም። ስለ ዩቲዩብ ሕጎች በደንብ ብዙ ነገር አውቃለሁኝ እና እኔ እናንተ እንድትጠቀሙ እንድታገኙ ብዬ እንጂ በሁሉም ሰው strike መላክ እችላለሁኝ፣ ግን አላደርገውም። ለዛች ልጅም የላኩባት እሷ ነች መጥፎ እንደሆነ ያደረገችኝ፣ ይህንን መጥፎ ውሳኔ እንደወስን ያደረገችኝ ብሏል። እና በጣም መልካምነቱን ያየሁት ልጅ ነው። በጣም አብርሽ መልካምነቱን አሁን አይደለም አውቀው በእርግጥ፣ እና የዛሬው በጣም ደስ የሚል ነገር ነው። ሩታ እንግዲህ 50,000 ባትገባም ግን ደግሞ ስለሚገባት ያቺ ልጅ ባትመጣ ኑሮ በ fake account ባትወስድባት ቪዲዮዋን ከዛም በላይ ትሆናለች ብዬ አስብ ነበረ። እሱም ብሏል። እና ብቻ ሩታዬ እንግዲህ ዛሬ የሚያምር ቦታ ወስዷት የሚያምር ቀን አሳልፋለች እና አንድ ላይ ሲሆኑ በጣም ነው ያማሩት፣ ያማረባቸው፣ ሁሌም ያምርባቸዋል በእርግጥ። እና ሩታዬ እንደውም ሰሞኑን ሳያት በፎቶም በቪዲዮም ሳያት ትንሽ የሆነ ንቅት አላለችም አላ የሆነ ፈዘዝ ያለችብኝ መስሎኝ ነበረ እና ብቻ ዛሬ ላይ ግን በጣም ምርጥ ቀን ነው ያሳለፉት። አብርሽም ሁላችሁም መጣችሁ ተዝናኑበት። ቦታው ያምራል፣ አካባቢው በጣም አረንጓዴ ቦታ ነውና ብቻ ዛሬ ሩታ በጣም አመስግነዋለች። በጣም ደስተኛው ነው የዋሉት። ለእናንተ እኔ ፍቅራችሁን እንደ ምድር አሸዋ ያብዛላችሁ። ብዙ ነገር ተብላችኋል፣ በጣም ብዙ። በተለይ ሩታ እህትሽ ሳትቀር ተችታሽ፣ ቤተሰብ ሳይቀር ተችቶሽ፣ በጣም ብዙ ተመልካች ብዙ ነገር ብሎሽ፣ አንቺ ግን ወደ ኋላ ስላላልሽ ይህንን የመሰለ ምርጥ ፍቅር አትርፈሻል። እኔ ራሴን ራሴ ጠየቅኩት። ምክንያቱም ይህንን እንደዚህ በእሷ ልክ መስዋዕትነትን ለፍቅር እከፍል ይሆን ብዬ ለራሴን ራሴ ጥያቄ ጠየቅኩትና ብቻ የማይቻለውን ነገር ሁሉ ችለሽ ዛሬ ላይ ደርሰሻል እና አንቺ ደስተኛ ስለሆንሽ እንደዚህ በፈገግታ ስላየሁሽ የምር ከልቤ ደስታ በቃ ልክ የእህቴን ደስታ እንደምመኘው የራሴን ደስታ እንደምፈልገው እንደምመኘው ነው። ለአንቺም ትልቅና መልካም ነገር የምመኝልሽ ደስታሽን እንዲያበዛው ነው። አብርሽም እጅግ በጣም ሲበዛ መልካም ሰው ነህ፣ መልካም ሴት ነው ያገኘው። መልካምነት ለራስ ነውና እንግዲህ ሰርጋችሁንም ከ3 ወር በኋላ እንግዲህ በጉጉት እየጠበቅን እንገኛለን። ፈጣሪ ደግሞ ሁሉን ነገር አስተካክሎላችሁ የጎደለውን ሁሉ ሞልቶላችሁ አንድ ላይ ሆናችሁ እንግዲህ ለመኖር ያብቃችሁ። ልጆች ወልዳችሁ ቤተሰብ መስርታችሁ እኛ እስከዛ ድረስ ነው እንግዲህ ተንከባክበን ተንከባክበን እዚህ ያደርሰናችኋል። እኛ የማዳም ቅመሞች ነገም ከነገ ወዲያም ወልዳችሁም አርጅታችሁም አብራችሁም ጃጅታችሁም ነጭ አብቅላችሁ ሽበትም አለን። ሁሌም ከጎናችሁ ነን። እንወዳችኋለን በጣም። በፍቅር ኑሩልን።